ይገርማል። የተኮለኮለውን ስሜ ቁመቴን አለፈ አይደለም? እሺ፣ አመሰግናለሁ እድሉን ስላገኘሁት። እችን ብቻ ባጭሩ ነገር ብናገር ደስ የሚለኝ ጋሽ ተስፋዬ ትልቅ ዋርካ ነው፣ ትልቅ ዛፍ ነው። እኔ እሱ ጥላ ውስጥ ሆኜ ብዙ ጊዜ የዛፍ ጥላዎች ይገላሉ፣ ሌላ ትንሽ ችግኝ ካገኘ። እኔ ግን በአጋጣሚ ሆኖ መልካም ትልቅ ዋርካ ውስጥ ከስሩ ሆኜ የበቀልኩ ትንሽ ችግኝ ነኝ። በጣም ደስ ይለኛል ያ በመሆኑ። ምክንያቱም ቲያትር የጀመርኩት ባለካባና ባልዳባ ነው። እሱ ስራ አስኪያጅ ሆነው እኔ ደግሞ ተዋናይ ሆኜ ምንም ነገር ሳላቅ፣ አንዳንድ ሰዎች እድለኞች ናቸው እንደኔ እግሬን አንስቼ መሀል መድረክ ላይ ነው የቆምኩት እና እድለኛ ነኝ። ከጋሽ ተስፋዬ ጋር ነው የጀመርኩት። ከተፈሪ ብዙአየሁ ጋር ነው የጀመርኩት። የጋሽ መንግስቱ ለማን ድርሰት ነው የጀመርኩበት። ሀገር ፍቅር ቲያትር ነው የጀመርኩት። እንግዲህ ይህን የመሰለ እድል የሚያጋጥመው ሰው የለም። እኔ እድለኛ ነኝ። ጋሽ ስብሐት አብረው ሁለቱ ጓደኛሞች ስለሆኑ ብዙ ጊዜ አነሳቸዋለሁ። ጋሽ ተስፋዬ በብዙ ነገር አንደኛ ነው። የመጀመሪያው አስተማሪ ነው። በጣም ደስ የሚለው ነገር ፊቱ ሁልጊዜ እንደ ብርሃን የሚያበራ ሰው ነው። ፈገግታ ያለው ሰው ነው። ሹመት ስላለው አይለወጥም፣ ቢሻርም አይለወጥም፣ ቢታሰርም አይለወጥም። ብርሃን ነው ሁልጊዜ ፊቱ። ይሄ ትልቅ መታደል ነው። ሁለተኛ ነገር እንዴ በሳስበው የመጀመሪያ እኮ መኪና ያለው አርቲስት እሱ ይመስለኛል። ተሳስቻለሁ ይሆን? ላው ማርቼዲስ። እድለኛ ነው በብዙ ነገር። ጋሽ ተስፋዬ ቀዳሚ ነው። ትልቅ የቲያትርን ስለ ቲያትር ስናነሳ ዩኒቨርሲቲ ውስጥ ያለችዋ ኪነ ጥበባት ወቲያትር ናት ያለችው። እሷም ውስጥ ኃላፊ ነበር። እሷም ውስጥ ዘር ነበር። እሷ ዘር ውስጥ ደግሞ ብዙ ሰው ወጥቶበታል። ብዙ ትላልቅ ሰዎች እዚያ ነበሩ። ደስ የሚለው ነገር እዚያው ደግሞ ኃላፊ የሆነበት እዚያው ደግሞ ትምህርት የሚያስተምርበት ነበር። የሚያሳዝነው ግን እዚያም ስፍራ ላይ ትንሽ ቅር የሚለው ነገር ሆኖ ነው ይመስለኛል ያለው። እሱን አናነሳው እንግዲህ የለም ዛሬ ደስታ ቀን ስለሆነ። ጋሽ ተስፋዬ ትልቅ ሰው ነው። አገራችን ልትኮራበት የሚገባ ሰው ነው። ሁላቸውም የቲያትር ቤት ኃላፊዎች ቀጪዎች፣ አስፈራሪያዎች ወይም ደግሞ በብዙ መጥፎ ነገሮች ሲጠሩ በንጽህና የተጠራ ሰው እሱ ነው። አብራሪ ልክ ነኝ? አመሰግናለሁ። እና ደስ የሚል ነገር ነው። ሌላው የከበሩ ትላልቅ ቲያትር ቤቶችን የመራ ሰው ነው፣ ትላልቆቹን። ስለዚህ ሌላው ደግሞ ደስ ያለኝ በዛሬው ቀን ፋውንዴሽን ባልሳሳት ፋውንዴሽን ያለው ሰው አለ እንዴ? ላውም አርቲስት እድለኛ ነው። የመጀመሪያውም ቀዳጅ ነው ፋውንዴሽን በስሙ። እኛም እድለኛ ነን። የመጀመሪያውን ዳቦ ሲቆረስ ለማየት ስለቻልን እኛም እድለኞች ነን። እና ጋሽ ተስፋዬ በጣም በአድናቆት ስስት የሚታወቀው ምናልባት ይቅርታ ይህን ቃል በመጠቀሜ ጋሽ ጸጋዬ ብዙ አይናገርም። አንድ ቀን ግን በሆነ ጉዳይ አነሳሁትና ተስፋዬ ማለት የመድረክ ንጉስ ነው ብሎ ሰምቻለሁ። ለእኔ ነው የነገረኝ። የመድረክ ንጉስ ነው። ከዚህ ዝቅ የሚያደርገው ሰው አለ? ንጉስ ነው። ከንጉሱ ጋር እንግዲህ ዲያቆንም ተላላኪም ሆኜ ስለሰራሁ ደስ ብሎኛል። እኔ የራሴን ደስታ ነው የማወራው። እንግዲህ ይሄ ዘር ተዘርቷል። አርቲስቶቻችንን ማክበር ጀምረናል። አርቲስቶቻችንም ሲሆን ከሁሉም ሙያ ትልቅ መሆን የነበረበት የኪነ ንጉስ ቡራኬ ያገኘ ሙያ ቲያትር ነበር። ሂድ ተማር ትልቅ ሆነና ተብሎ በንጉስ አፍ የተነገረለት ጥበብ ቲያትር ነበር። አሁን እንግዲህ ምን ወገቡን እንደመታው ወይም ራሱን እንደመታው አላውቅም፣ እየተጥመለመለ ነው ያለው። ነገር ግን ደስ የሚለው ነገር ደግሞ ይሄ መነሻ ስንቃለን ትልቅ እንደሆን የሚያሳይ፣ ትልቅ ልንሆን በሩ የተከፈተልን መሆኑን የሚያሳይ ነገር ስላየን እኔ ደስ ብሎኛል። ፋውንዴሽኑ ስለመጣ ይሄ ፋውንዴሽን የኛ ፋውንዴሽን ነው። ትስማማላችሁ? የኛ ፋውንዴሽን እኛን የሚወክል ፋውንዴሽን ነው። ስለዚህ ልናጸናው ልናበረታ ይገባል ብዬ አስባለሁ። ባለን ነገሮች ሁሉ እባክህ እኔ ነገር ማቆም ያቅተኛል እና አስቁመኝ እና በጣም ጥሩ ነው። በዚህ በኩል ሰው የለም አይደለም? እሺ፣ አመሰግናለሁ። እሺ።
እሺ፣ በክብር ተቀበሉልኝ። ከዚህ በመቀጠል እንዳልኩት የምንወዳት እህታችን አልጋነሽ ታሪኩ፣ አልጊ ነይ የኔ እናት አንድ ጊዜ ነይ ነይ።
እንደምን ዋላችሁ? እግዚአብሔር የማርያም ልጅ እንዲሁ በሰላም ሰብስቦ ስላገናኘን ምስጋናና ክብር ለመድኃኔዓለም። እኔ ባይሆን አለቆቼ ሲያሰለጥኑኝ መስራት እንጂ መናገር አልችልም። የትም ቦታ የምለው ነገር ነውና ስለ ጋሽ ተስፋዬ ደግሞ ሁሉ ነገር ተነገረ። እኔ የማውቀው ማለት ነው መናገር የምችለው ስለ ጋሽ ተስፋዬ በእኔ ተነግሮ አይደለም፣ ከኔ በፊት የሚያውቁት ምሁሮቹ ተናግረው የሚጨርሱት አይመስለኝም። እኔ እንደው ትንሿን ብሔራዊ ቲያትር አለቃ በነበረበት ጊዜ ጋሽ ተስፋዬ ማለት አለቃ ሳይሆን ወንድም፣ ጓደኛ፣ አለቃ፣ ቢሮ ውስጥ ቁጭ ብሎ የሚያሰራ ሳይሆን በየመድረኩ አራት ዘመናዊ አለ፣ ባህል አለ፣ ሙዚቃ፣ ሌላ አራት ክፍል ነው ያለው ቤቱ። ያንም እየዞረ የሚያሰራ የሚሰራ ትልቅ ባለሙያ ነው ጋሽ ተስፋዬ ማለት። እከሌ እንዲህ አደረገ ቢባል የማይሰማ፣ እከሊት ይሄን ሰራች ቢባል የማይሰማ፣ ጠርቶ እንደ ወንድም ቢሮ ሳይሆን ባገኘው ቦታ የሚመክር። እኔ እንጃ ስለ ጋሽ ተስፋዬ ማውራት ከባድ ነው። ለኔ ወንድሜም ጓደኛዬም አለቃዬም ነው። ሲጠራኝ እንኳ በሰራው ቲያትር አልጋነሽ ዱብዳ ብሎ ነው የሚጠራኝ። እድሉ ገጥሞኝ ከጋሽ ተስፋዬ ጋራ ነፍሳቸውን በገነት ያኑረውና ጋሽ ጸጋዬ ሀምሌትን፣ ማክቤዝን፣ ኦቴሎን ሲያሰሩ በመድረክ ላይ ለመጀመሪያ ጊዜ ያው ሀምሌትን የሚሰራው ሌላ ሰው ነው፣ ኦቴሎን የሚሰራው ሌላ ሰው ነው፣ ማክቤዝን የሚሰራው ሌላ ነው። እነ ጌታቸው ደባልቄ እና አሰገደች ሀብቴ ማክቤዝን ይሰሩ ነበር። ሀምሌትን እና አሰለፈች በቀለ እነ ጋሽ ተስፋዬ ይሰሩ ነበር። ኦቴሎን እኔ ዴዝዴሞና ሆኜ ከገና ጋሽ አውላቸው ጋር ከትዬ አስካለ ጋር ከጋሽ ተስፋዬ ጋር እንሰራ ነበር። እድሉ ገጥሞኝ ይሄን ሰርቻለሁ ከጋሽ ተስፋዬ ጋር። ሌላ ሲነገር እስካሁን ያልሰማሁት ወራሽ የሚል የጎንደር ቲያትር ነው። ሁለት ወጣቶች ናቸው ያዘጋጁት። ከጋሽ ተስፋዬ ጋር እድሉ ገጥሞኝ ሰርቻለሁ። እና ጋሽ ተስፋዬ እኔ እንጃ ትልቅ ምሁር፣ ደራሲ፣ አዘጋጅ፣ ጸሐፊ፣ ተዋናይ ሆኖ ሲሰራ እኔ እንዲህ ነኝ ብሎ እንኳን የማይኮራ ትልቅ አርቲስት፣ ትልቅ ምሁር ነው ጋሽ ተስፋዬ። በተለይ ለአርቲስት የሚያዝን እና ብሔራዊ ቲያትር መጥቶ የኛን ደመወዝ ሲያይ፣ እኛ ስንቀጠርም ትልቁን የተቀጠርነው በ100 ብር እኛ ነን።
ከዛ እንግዲህ ተቀናንሶ የሚደርሰንን እናንተው ስሩት እና እነ ከሌ እንዲህ ነው ደሞዛቸው፣ እነ ከሌ እነ ደስታ ገብሬ ሲባል አይቶ ነው እንግዲህ ደሞዝ 120 220 ብር እርከን ነክተዋል ተብሎ መቼም የማይጨመር ደሞዝ መሆኑን ነው ያየው። መቼም ጣራውን እንግዲህ በየት እንደምንቀደው ስለማይታወቅ እኛም በ220 ብር ጣራ ነክተን ተቀምጠን ነበር። ከተጨመረልኝ አንዷ እኔ ነኝ። በዚህ ጊዜ ነው ጋሽ ተስፋዬ ደሞዝ ጨመረ ለኛ። ለምን ጨመረ ተብሎ ያው ከስራው ተገለለ። ብዙ ጊዜ እንደሰማችሁት ያው ቴሌቪዥን ጣቢያ ይሰራ ነበር፣ በሌላ ቦታ ይሰራ ነበርና ጋሽ ተስፋዬ በእኛ የተነሳ ባይሞትም ሞቶልን ሳይበላ እኛን አብልቶ እኛ እንድንኖር በሙያው እንድንሰራ እንድንኖር አድርጎ ለሞራላችን ብዙ ነገር አድርጎልናል። ስለዚህ እኔ ለጋሽ ተስፋዬ ለሱ ቢኖር ኖሮ ህይወቴን መስዋዕትነት ብከፍል ውሸቴን አይሆንም፣ ለራሴ አላዝንም። ይሄን ያህል ነው የምወደው፣ ይሄን ያህል ነው አርቲስቱን የሚወደውና ይሄን ሁሉ ያደረገልን አባትም ወንድም ነው። አመሰግናለሁ።
እባካችሁ በክብር ተቀበሉልን። እነዚህን ሰዎች ስታዩ ዘመንን መለስ ብላችሁ ታያላችሁ። ይህን ፕሮግራም አሁን በዚህ ሰዓት በያላችሁበት ሆናችሁ በባላገሩ ቴሌቪዥን የምትከታተሉ ተመልካቾቻችን በሙሉ የታላቁን የኪነ ጥበብ ሰው የተስፋዬ ገሰሰን፣ ተባባሪ ፕሮፌሰር ተስፋዬ ገሰሰን አንደኛ ዓመት መታሰቢያና የፋውንዴሽን ምስረታ ላይ በተደረገ ዝግጅት ላይ የተገኘና ያለነው። እባካችሁ በያላችሁበት ለዚህ ታላቅ ሰው ያላችሁን ክብር በያላችሁበት ሆናችሁ ግለጹለት። በያላችሁበት ሆናችሁ ግለጹለት። ባላገሩ ቴሌቪዥን አብርሃም ወልዴና staff ኡን ከልብ ከልብ እናመሰግናለን። ፍሊንትስቶን ሆምስ የሀገራችንን የቤት ችግር ለመፍታት ሁልጊዜ የሚተጋ ተቋም፣ ማስታወቂያ አይደለም፣ ትክክል ነው። እስኪ ለፍሊንትስቶን ሆምስ፣ ለኢንጂነር ዘለቀና ለ staff ኦቹ አንዳንድ ጊዜ ማስታወቂያና ትክክሎች፣ ፍሊንትስቶን ሆምስ ማስታወቂያ ሳይሆን ትክክል ነው። የቤት ችግርን ለመፍታት የሚተጋ ታላቅ ተቋም። ሌላ የኪነ ጥበብ አጋር አቢሲኒያ ባንክ ነው። አቢሲኒያ ባንክ ሀያት አካባቢ ለጋሽ ተስፋዬ ተስፋዬ ገሰሰ branch የሚል፣ አሁን ባንኮች እንደዚህ አይነት ነገር መስጠት ጀምረዋል። በጣም ደስ ይላል። ተስፋዬ ገሰሰ branch ሀያት ቅርንጫፍ የሚል ሀያት ጋር አቢሲኒያ ባንክ በስሙ ሰይሞለታል። እንግዲህ ቢያንስ ባንክ በስማችን ይሰየም እንጂ ባንክ አስቀምጠን አናቅ። ታዲያ ጋሽ ተስፋዬ ባንክ እንኳን በስሙ ይሰየምለት አላቅም። እትዬ ምን እንዳስቀመጠን አላቅም። ጋሽ ተስፋዬ በዘመኑ ባንክ አስቀምጦ ከሆነና ዛሬ ግን በስሙ የተሰየመ ታላቅ ነገር አለ። አቢሲኒያ ባንክ እናመሰግናለን። ከጥቂት ቆይታ በኋላ ተመልሰን እንመጣለን። አሁን ባላገሩ ቴሌቪዥን ወደ ዋናው ስቱዲዮ ይመለስና ከአጭር ቆይታ በኋላ እንመለሳለን። አብራችሁ እስኪ ከሰማችሁት የኪነ ጥበብ ዘመን ጋራ ትንሽ ተወያዩ፣ ተዝናኑ። ከጥቂት ደቂቃ በኋላ ተመልሰን እንመጣለን። አመሰግናለሁ። ለእኔ ሲሆን አሳነሳችሁ ጭብጨባዋን።
አቢሲኒያ ምን መነሻው በጣም ትንሽ ነው። አሁን በደንብ ይኖራል። አርቲስት አይደል እንዴ? ያው አይደለ? ምረቃ ስነ ስርዓቱ ላይ አላገኘሁትም። ቅርንጫፍ ምርቃቱ ቆንጆ ነበር። አዎ ቆንጆ ነበር።
ወደ አብራር እንገባለን።
አብራርና ደሳለኝ ገለ
ደሳለኝ አለማየሁ ሶስቱን አንድ እናደርጋለን።
እንገናኛለን። ደስ ይለኛል። ጌጥን ስለምሰማ ጌጥ ኧረ አይፈርስም፣ ኧረ አይፈርስም፣ ኧረ አይፈርስም። ጋሽ ውብሸት ከወሰደው ጀምሮ ያው በዛው አውርቶኛል፣ እንደ ነግሮኛል። ጌትሽ ራሱ አይ መጀመሪያም አውቃለሁ ጋሽ ውብሸት ምናምን ይለኛል። ግን ከዛ በኋላ በኋላ በደሞዙም አድርጋችሁለት በደሞዝ ነገረኝ። ለእሱም ይሻላል። አቤት እና ነገረኝ። በደንብ እንትን አለኝ አለ። በጣም ደስ አለኝ።
ለባንኩ ክብር ነው። ብዙ ነገር እያገዘን ያለው በጣም ብዙ እንደሱ አይነት ባለሙያ ማግኘት ቀላል አይደለም።
እጅግ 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 እጅግ
በጣም በጣም በድምጽ በለው በጽሁፍ በለው በጣም በጣም።
በሁሉም ነገር ምስሉን የምትጠቀሙበት ምስሉን የሚጠቀሙበት ጌትሽ ጥሩ actor ነው።
አዎ።
ጥሩ ድምፅ አለው። ጥሩ ጸሐፊ ነው።